ሰላም፣ እንደምን ሰንብታችኋል? ዛሬ ትንሽ ለየት ያለ ነገር ነው ይዤ የመጣሁት ወይም የመጣ ነው። እንደምታስታውሱት ከጥቂት ሳምንታት በፊት ህይወት፣ ፍቅርና ሪቻርድ ፌይማን የሚል ታሪክ እኔና ኤልዳ ተርከንላችሁ ነበር። እናም የሪቻርድ ፌይማንን ነገር በጣም እያየነው ነበረ፣ ተመስጠንበት ነበር እና ዛሬ በፖድካስት መልክ የሪቻርድ ፌይማንንና ተዛማጅ ነገሮችን ከኤልዳ ጋር ልናወራ መጥተናል። አብራችሁን ቆዩ።
ስለ ሪቻርድ ፌይማን ከትረካውም ሌላ ደግሞ በትረካው ውስጥ ያልተካተቱ ሌሎችም ነገሮች አሉ አይደለ? እነሱን ደግሞ በዚህ በወሬያችን መሀል ማንሳት ያስፈልጋል።
አዎ፣ እዛ ላይ ያው ዝም ብሎ የፍቅር ታሪክ ሲተረክ ህይወትም አብሮ ስለሚገባ ስለ እሱም የተወሰነ ነገር አውቀናል። ግን የሚገርም ሰው ስለሆነ ስለ እሱም የሆነ ነገር ማለት ስለሚያስፈልግ ነው ዛሬ ከኤልዳ ጋር ስለ ሪቻርድ ፌይማን ልናወራ የመጣ ነው። በነገራችን ላይ እኔ ሪቻርድ ፌይማን መጀመሪያ ያወቅኩት ዲላ ዩኒቨርሲቲ ፊዚክስ አስተምር ነበር እና electricity course ላስተምር ያኔ የፌይማን lecture notes የሚባሉ መጽሐፍቶች ነበሩና እሱን ገልጬ ማየት ጀመርኩኝ እና የእውቀቱ ጥልቀት በጣም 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 ይገርም ነበር እና ፌይማንን ያኔ ነበር ያወቅኩት።
እኔ ባንተ በኩል ነው ፌማንን ያወቅኩት። ከዛ በኋላ ግን ፌማን ያለባቸውን ወይም ፌማን የተጠቀሰባቸውን ጽሁፎች ሳይ ወዲያው ነቃ ጀመረ ፌማን የሚለውን ከዛ ከፍቅር ታሪክ በኋላ ማለት ነው።
የሆነ መጽሐፍ
ለምሳሌ አዎ፣ አንድ መጽሐፍ ላይ የተፈጥሮ ሕግ ነው የሚለው፣ ግን ስለ ሂሳብና ስለ ቁጥሮች ሲያነሳ፣ ከዛም ስለ quantum mechanics፣ አጠቃላይ ስለ ፊዚክስ ሀሳቦች ሲያነሳ ያነሳዋል መጽሐፉ ላይ። እና አንድ እንደውም ካላት የገረመችኝ ከኳንተም የፊዚክስ ንድፈ ሀሳብ መስራቾች ውስጥ አንድ የሆነው ሳይንቲስት ፌማን እንዴት ሂሳብ ዓለምን ወይም ቁጥሮች ዓለምን እንደሚያነጋግሩ ወይም ዓለምን እንደሚገዙ እያነሳ ነው። ሂሳባዊ ቋንቋ ላይ ግንዛቤ የሌላቸው ሰዎች የተፈጥሮን ጥልቅ ውበት መገንዘብ የሚያስችል እውነተኛ ስሜት አይኖራቸውም በማለት ይጀምርና ስለ ተፈጥሮ ማወቅ ከፈለክ ስሜቶች ስለ ተፈጥሮ እውነተኛው ውበት ዘልቀው እንዲሰማቸው ከልብ ከተመኘህና ምኞትህ እውን እንዲሆን ከፈለክ ተፈጥሮ የምትናገርበትን ሂሳባዊ ቋንቋ መረዳት ያስፈልግሃል። ሁሉም ሂሳባዊ አውታሮች ድንገት ከ universe ቢሰወሩ ኖሮ ፊዚክስ በአንድ ሳምንት ወደ ኋላ በተመለሰ ነበር በማለት ጽፏል ፌማን ይላል። ከዛ እንደውም ለዚህ አንድ ሌላ የሂሳብ ሊቅ ለፌማን ንግግር ሲመልስ ይህ አንድ ሳምንትም ፈጣሪ ዓለምን የፈጠረበት ሳምንት መሆን አለበት በማለት በሂሳብ አውታር ያልተጣመረ ዓለም እንደማይኖር የገለጸበት አጋጣሚ አለ ይላል። በሌሎችም ሀሳቦች ፌማንን እዚህ ላይ ይጠቅሰዋል።
እንግዲህ በ1988 ነው የሞተው በ69 ዓመቱ እና ግን አሁን ድረስ እንደውም በቅርብ የተደረገ ጥናት ነበረ፣ የዓለማችን የምንጊዜም ምርጥ ፊዚስቶች የሚል ምርጫ ተካሂዶ ሰባተኛ ደረጃ ላይ ነው ያለው እና በአራት ነገሮች ይታወቃል። በአብዛኛው በ quantum electrodynamics፣ በ particle physics፣ ሌላ ደግሞ path integral formulation of quantum mechanics የሚባል superfluidity፣ በተለይ በእነዚህ በአራት ነገሮች ይታወቃል ፊዚክስ ውስጥ። ከዛ ውጭ ግን ልክ የፊዚክሱ ዓለም ጋሽ ስብሀት እንደማለት ነው። ብዙ ጊዜ ሳይንቲስቶች ራሱ የሆነ ነገር እየተጠየቁ በአጋጣሚ ፌማን ካሉ ጥያቄውን ያቆምና ፌማንን ታውቀዋለህ፣ ምን አለ ምናምን ነገር ነው የሚባለው። በቃ ልክ እንደ የሳይንሱ ዓለም celebrity ነበር እና አይረሴ ነገሮች አሉት። የ Nobel Prize winner ም ነው 1965 ላይ። በነገራችን ላይ አልቀበልም ላለመቀበል ፈልጎ ነበር።
Nobel Prize።
አዎ፣ ደውለው ነገሩት። ከዛ ለምን እንደሆነ እንጃ depressed ሆነ፣ አልፈለገም። እሱ የሚለው ምንድን ነው? ሁሌ የሚላት ነገር አለች፣ the pleasure of finding things out፣ የሆነን ነገር እንዴት እንደሚሰራ ማወቅ የሚሰጠው ደስታ እና ሽልማቱ ያ ነው ነው የሚለው። የሆነ ነገር ስታገኝ የሚሰጥ ደስታ ነው ሽልማቱ። ከዛ በኋላ ያለው Nobel Prize ኡ ምናምኑ እንደውም ብዙ ነገር አሰጥቶኛል ነው የሚለው። እንደፈለግኩ እንዳልሆን አድርጎኛል። በቃ በተቻለ መጠን ሽልማት መሸለሜን የሰውን ክብር ወደዚያ ስላሽቀነጠርኩት ነው እንጂ በቃ እንደፈለግኩ መሆን እንዳልችል ነው ያደረገኝ። እና ደውለው ነገሩት እንደተሸለመ። ከዛ አልቀበልም ሊል ነበር። በኋላ ሳስበው ጭራሽ አልቀበልም ብል የበለጠ ዝነኛ ሆናለሁ። ኦ Nobel Prize ን እኮ አልተቀበለም ያለው ሰውዬ። ስለዚህ ምንም ማድረግ አልችልም፣ በቃ ልቀበላልና ሄዶ ተቀበለ።
ብዙ እንደዚህ ለ Nobel Prize የታጩ ሰዎች Nobel Prize ን አልቀበልም ያሉ አሉ አይደለ?
አዎ፣ ለምሳሌ ዣን ፖል ሳርትር አልቀበልም ብለዋል። የሆነ አንድ ቪየትናማዊ ሉዱክቶ የሚባል የሰላም የኖቤል ሽልማት ተሸልሞ ነበር ከሄንሪ ኪሲንጀር ጋር የቪየትናምን ጦርነት በማስቆም። ከዛ ከኪሲንጀር ጋርማ አልሸለምም ብሎ አልቀበልም ያለ አለ። ሌሎችም ሊኖሩ ይችላሉ። እና ምንድን ነው የሚለው ፌማን፣ የሚሻለው አለ ዝም ብሎ ሸልሜሃለሁ ብሎ ለሰው ሁሉ ነግሮ ከመንገር መጀመሪያ ደውሎ ልሸልምህ ነው እንዴት ነው ምናምን ብሎ ቢጠይቁ፣ ያ ሰውዬ አልቀበልም ካለ በዛው እንዲያቆሙት። ግን አሁን ለሰው ነግረው ነው አለ አሸንፈሃል የሚሉ። አልፈልግም ብትል ዝናው የበለጠ ትኩረት ይስባል እና የሆኑ ሰዎች የማይፈልጉ ሰዎች ይኖራሉ። ስለዚህ ማድረግ ያለባቸው ደውለው ልንሸልምህ ነው እንዴት ነው ብሎ ሰውየው ፈቃደኛ ከሆነ መሸለም፣ ካልሆነ መተው።
ፌማንን ግን ከብዙ የፊዚክስ ሊቆች ከብዙ ሰዎች ልዩ አድርጎ ወደ አንተ ያቀረበው ነገር ምንድን ነው?
ይህ ነው ማለት አትችይም። ብዙ ነገሮች አሉ። ለምሳሌ ከፌማን በጣም የሚገርመኝ አንዱ ትልቁ ነገር አንድ ጊዜ ኮርኔል ዩኒቨርሲቲ ውስጥ ያስተምር ነበር እና ዝነኛ ሆኗል ምናምን ነገር፣ Nobel Prize አልወሰደም። እና የሆነ ጊዜ በቃ በፊት ፊዚክስን እወድ ነበር፣ በኋላ ፍቅሬ ጠፋ አለ። ለፊዚክስ ያለኝ ፍቅሬ ጠፋ እና ለምንድን ነው ብዬ ሳስብ ለካስ ድሮ paper ለማሳተም የሆነ ደረጃ ላይ ለመድረስ አልነበረም፣ ለደስታው ነበር ሰራ የነበረው። አሁን ግን ለደስታው መስራቴን አቆምኩኝ፣ ለዛ ነው አልኩኝ አለ። ምክንያቱም ለ paper ኡ ለምናምኑ ሆነ አሁን ለዝናው ለምናምኑ መታወቁ ሲመጣ ከዛ በቃ ሁለተኛ ካሁን ወዲያ ለጥቅም አልሰራም ፊዚክስን አልኩኝ አለ። በቃ ለጥቅም አልሰራም፣ ምክንያቱም ደስታ የጠፋ አለ። ከዛ አንድ ጊዜ እዛው ኮርኔል ዩኒቨርሲቲ ካፌ ውስጥ ቁጭ ብዬ በቃ ካሁን ወዲያ ለፊዚክስን ለጥቅም አልሰራም እያልኩ እያለ የሆነ ሰውዬ የበላበትን ሳህን ወረወረው አለ። ሲወረውረው ሳህኗ መሽከርከር ጀመረች አለ። ሳህኗ ላይ ደግሞ የዩኒቨርሲቲው አርማ አለ። አርማዋ መሽከርከር ጀመረች። እንዴት ይገርማል አልኩኝና እስቲ ፎርሙላዋ ልስራ እያልኩኝ መስራት ጀመርኩ አለ። ምንም ጥቅም የለውም እንግዲህ ስለ ሳህን መስራት፣ ስለምትሽከረከር ሳህን። ከዛ ቀስ እያልኩ በቃ ተመሰጥኩኝ አለ። ቀስ እያልኩ ለካስ የቺ ነገር ሳህኗ ላይ ያለችው አርማ የምትሽከረከረው ልክ እንደ ኤሌክትሮን መሆን ትችላለች። ኤሌክትሮን እኮ እንደዛ ነው የምትሽከረከረው። ከዛ ቀስ እያለ እያለ በዛ ጉዳይ ነው Nobel Prize ነው ያገኘው። የሚገርምሽ።
የሚገርም ነው።
እና እሱ የሚለው ምንድን ነው? የሆነ ነገር ለጥቅም ብላችሁ አትስሩት ነው። በጣም important ነገር ነው። እኔ ይህንን ነገር እንደውም ሁሉም ዩኒቨርሲቲ፣ በዓለም ያሉ ዩኒቨርሲቲዎች ጣራ ላይ ተቆሞ ሊነገር የሚገባው ነገር ነው። ሌላ ሳይንቲስትም እንደዚህ የሚለው ነገር አለ። አንድ ሌላ ሳይንቲስትም አለ ይህን ነገር ልክ አሁን ብዙ ጊዜ ኪነ ጥበብ ላይ ነው አይደለም የሚባለው፣ art for its own sake ወይስ art ለራሱ ለ art ሲባል ይሰራ ወይስ art ለሌላ ጉዳይ ይሰራ የሚል ክርክር አለ አይደለ? ሳይንስ ላይ ግን እኮ የለም አይደል?
የለም።
ሳይንስ ለሆነ ለጥቅም እሱ ግን ፌማንም የሚለው ያም ሳይንቲስት የሚለው ወጣቶችንም መክረው ሳይንስን ለውበቱ ብቻ ስሩት፣ ጠቀመ አልጠቀመ አትጨነቁ።
ሁልጊዜም ጠቃሚ እንደሆነ ነው የሚታሰበው።
እንደውም ፌማን አንድ በጣም ተጽዕኖ አሳድሮብኛል የሚለው አንድ ሳይንቲስት አለ፣ ቮን ኒውማን ይባላል። እና ከእንትና ይሄንን ተምሬያለሁ፣ ከእንትና ይሄንን ተምሬያለሁ ይላል። ቮን ኒውማን በጣም የታወቀ mathematician ነው። ከእሱ የተማርኩት አለ ምንድን ነው ያለኝ አለ፣ ያን atomic bomb ሲሰሩ በዓለም ላይ ላለ ችግር ኃላፊነት አትውሰድ ነው የእሱ principle። ለምሳሌ በዓለም ላይ ችግር አለ፣ መከራ አለ ምናምን አደለ፣ ኃላፊነት አትውሰድ፣ አንተ አይደለም ያመጣኸው ይሄን ነገር። በኋላ የእሱን ሀሳብ ስቀበለው አለ ብዙ ነገር ከላይ ላይ ወረደልኝ እና አሁን በጣም ደስተኛ ሰው ሆኛለሁ። አንዳንዴ በነገራችን ላይ
እሱን ለመፍታት መከራ መብላት ውስጥ ይገባል።
አዎ፣ ምንም ነገር ላታመጪ ወይም ደግሞ እንዲሁ ሕሊናችንን እንዲወቅሰን ተደርገን ያደግንበት አስተዳደግ እኮ አለ አይደለ? ችግሩ የተራበው ሰው ምናምኑ ኃላፊነት ያለብሽ ሁሉ ይመስልሻል አይደለ? እና ይሄ ኃላፊነትን መሸከም ደግሞ ደስታ ያሳጣሻል። ግን ምንም ለውጥ አታመጭም። ይሄ የኔ ኃላፊነት አይደለም ብለሽ ስትነሺ ግን ከላይሽ ላይ የሆነ ነገር ይወርዳል፣ ደስተኛ ትሆኛለሽ። ያኔ እንደውም ለውጥ ልታመጪ ትችያለሽ። ምክንያቱም ደስተኛ ሰው ለውጥ ያመጣላ።
ስለምንም ነገር አለመጨነቁ ስትገኝ ጉዳዩ ላይ ብቻ።
አዎ፣ ማለት እኔ አይደለሁም ይህን ሁሉ ረሃብና ምናምን የፈጠርኩት እኔ አይደለሁም። ስለዚህ አያገባኝም። ከዛ የሆነ ነገር ከላይሽ ላይ ወረደ። ደስተኛ ሆንሻ። ደስተኛ ከሆንሽ ደግሞ በትክክልም ሰው ትጠቅሚያለሽ እኮ። አዎ፣ ደስ ያለው ሰው ሰው ይጠቅማል። እና ከፌማን ማረሰው ይሄ ነው። አንደኛ ዓለም ጦርነት ሲያበቃ አካባቢ ነው የተወለደው፣ 1918 አካባቢ።
እስከ መች ነበር የኖረው?
1988 በ69 ዓመቱ ነው የሞተው። በስተመጨረሻ ዘመኑ ከሆነ ሰውዬ ጋር መሮጥ እኮ ጥሩ ነው ምናምን አለውና ጎረቤቱ የነበረ ሰውዬ ከእሱ ጋር መሮጥ ጀመሩ እና ፌማን ክብደት መቀነስ ጀመረ። ክብደት በጣም መቀነስ ጀመረና በአንድ በኩል ማጋደል ጀመረ። እሬ ይሄ ነገር ምንድን ነው ተብሎ ሆስፒታል ሲሄድ ኳስ የሚያክል tumor ሆዱ ላይ ወጥቷል። ኳስ የሚያክል። ከዛ ልጁ ሲያወራ ሲጠየቅ የሆነ ቀን መጣና አለ፣ በጣም ይገርማል፣ ኳስ የሚያክል tumor ሆዴ ውስጥ ተገኝቷል። አንደኛውን ኩላሊቴን በልቶታል። ወደ library ገብቼ ሳነብ 30% የመትረፍ እድል አለህ ብለውኛል። 70% ሞት ማለት ነው አለን አለ።
ምንም ሳይመስለው።
አዎ፣ ይሄ ከአባት መስማት የምትፈልገው ነገር አይደለም ማለት እና በዛ ነው መጨረሻ ላይ በካንሰር ነው የሞተው። እና በልጅነቱ ላብራቶሪ ነበረው ቤት ውስጥ፣ ሬዲዮ ይጠግናል። ሌባ ሲገባ የሚጮህ መሳሪያ ምናምን ነገር ሰርቶ ነበር። እና የሚገርመው የሆነ ጊዜ ሬዲዮ እየጠጋገንኩ አለ የሆነ የሌላ ሩቅ ሀገር ያለ ሬዲዮ ሞገድ መሳብ ጀመርኩ አለ። እና እኛ አካባቢ ያለ ሬዲዮ አለ እና እዛ ላይ ድራማ ነበር። ያኛውን የሩቁ ሬዲዮ ስሰማ እኛ ጋር 10ኛ ክፍል ላይ ነው ያለው፣ እዚኛው ግን 15ኛ ክፍል ላይ ናቸው ያሉት አለ። ለካስ እዛኛው የሚተላለፈው ነው እዚህ የሚተላለፈው።
ወደዚህ
ከዛ እየሰማውኝ አለ ቤት ሬዲዮ ሲያዳምጡ አለ ታሪኩን ቀድሜ የለ ይሄ ነገር ግን እንደዚህ ሳይሆን አይቀርም እላለሁ አለ እና ይሆናል አለ። ከየት ነው የምታመጣው? እንዴት ልታቅ ቻልክ መባል ጀመርኩ አለ። እና
ባህሪው ላይ የአባቱም የእናቱም አስተዋጽኦ ነበር አይደለ? በተለይ ነገር አለማንዛዛቱ ይሄ
አባቱ የሚገርም ሰው ነው።
ወደ ጉዳይ መግባት የሚወድ አይነት ሰው።
አባቱ የሚገርም ሰው ነው። የሚገርም፣ ጭኑ ላይ አስቀምጦኝ ኢንሳይክሎፒዲያ ያነብልኝ ነበር አለ።
እሺ።
ማለት rare አባት ነው፣ rare። እና ያኔ ስለ ዳይኖሰሮች ብዙ አይታወቅም ነበር አለ። እንትን የሚባለው ዳይኖሰር ቁመቱ 7 ሜትር ሲሆን የጭንቅላቱ መጠን ምናምን ይላል አለ። ያነብልኝና አለ እንደዚህ ብሎ አይደለም የሚያልፈው አለ። 7 ሜትር ማለት ምን እንደሆነ ታውቃለህ? አሁን መሬት ሆኖ አሁን አንደኛ ፎቅ ላይ አይደለ ያለ ነው፣ አንገቱን በመስኮት ማስገባት ይችላል ይለኛል አለ። ማለት የሚጨበጥ ነገር አድርጎ ነው የሚነግረኝ። ግን ጭንቅላቱ ስንት ነው የሚለው? 2 ሜትር። ይሄ ማለት ምንድን ነው? መስኮቱ ሁሉ አይበቃውም ማለት ነው። መስኮቱን ይደረምሰዋል ማለት ነው። በጣም ይገርመኛል አለ። እና ከአባቴ የተማርኩት ሁለት ነገር አለ። የቃላትና ስም ማወቅ፣ ቁጥር ማወቅ እውቀት እንዳልሆነ፣ ሁለተኛ ነገር ደግሞ ማንም ይሁን ማን የተናገረው ነገር ትክክል ካልሆነ ስልጣንን አለማክበር ከአባቴ ነው የተማርኩት አለ።
ይሄ ከኤርሊን ጋር ያላቸው ንግግር ላይ ስለ ዴካርት ተምራ ስትነግረው እሱ ዴካርትን ከምንም ሳይቆጥረው ነው አናንቆ።
አዎ አዎ፣ Cogito ergo sum ይላል ምናምን ስትል ከአባቴ ነው የተማርኩት አለ። አባቱ የደንብ ልብስ የዩኒፎርም አምራች ፋብሪካ የሽያጭ ሰራተኛ ነበር እና ሁሉንም ሰው እኮ የሚለያየው ዩኒፎርም አይደለ፣ ልብስ ነው እኮ የሚለያየው። እና ይሄ ነገር ተጽዕኖ አሳድሮበታል አለ። ለምሳሌ ኒውዮርክ ታይምስን ይገልጥና ይህንን ጀነራል ተመልከተው፣ ያቸው እነዚህኞቹ ይሰግዱለታል። ምንድን ነው ልዩነታቸው? ምንም፣ ልብሳቸው ነው፣ የልብሳቸው ነው፣ ልብሳቸው የምትቀያየረው። እና ከልጅነቴ ይህን ነገር አስርጾብኛል አለ።
ከባድ ስብዕና።
ማንም ይሁን ማን ልብሱ ምኑም ሳይሆን በልብስ ምናምን ከላይ ባለ ነገር አለመሸወድ፣ እንደገና ደግሞ በስም አለመሸወድ። ለምሳሌ እኛ ሰፈር የነበሩ ልጆች ሁሉ ወደ ጫካ ቤተሰቦቻቸው ይዘዋቸው ይሄዳሉ አለ አባቶቻቸው ቅዳሜና እሁድ። እና ሰኞ ስንገናኝ አባትህ ነግሮሃል እቺን ወፍ ስሟ ምንድን ነው ይሉኛል አለ። አባቴ ግን ምን እንደሚነግረኝ ታውቃላችሁ? የሆነ ወፍ ያሳይኝና እቺ ወፍ እንትን ነው ስሟ፣ በቻይንኛ ደግሞ ቺቺንቾ ነች፣ በምናምንኛ እንደዚህ ነው፣ በ Spanish እንደዚህ ነው። ግን ይሄ ስም ማወቅ ምንም ነገር አይደለም። ምንም አወቅከው ማለት አይደለም ስም ማወቅ። ይልቅ ልብ ብለህ እያት። ለምንድን ነው ክንፏን እንደዚህ በመንቆሯ እንትን የምትለው? እስቲ ልብ ብለህ ተመልከት። እና እንደዚያን ነገሮች ነው፣ real ነገር ነው እንጂ የሚያስተምረኝ ቃላት ማወቅ፣ ስም ማወቅ እውቀት እንዳልሆነ ነግሮኛል አለ። እና ይሄም ነገር አድሮብኝ አለ፣ ፈጽሞ ስም ማወቅ በቃ እውቀት አይመስለኝም አለ። እንደውም የሆነ ጊዜ ዩኒቨርሲቲ ተማሪ ሆኖ ባዮሎጂ መማር ጀመረ ሌላ department ገብቶ። እና library ሄጄ አለ፣ እስቲ የድመት ካርታ ስጡኝ አልኳቸው አለ። እንግዲህ የድመት ካርታ፣ የድመት anatomy ምናምን ነው የሚባለው። የድመት ካርታ አሉኝ አለ። አዎ የድመት ካርታ፣ አካሏን የሚያሳይ ካርታ። ታዲያ ካርታ አይደለማ የሚባለው፣ anatomy ነው። Okay፣ በኋላ ገባኝ አለ። ስም ለካስ ከሰው ጋር ለመግባቢያ ያገለግላል። ስም እውቀት አይደለም፣ ግን ከሰው ጋር ስም ካላወቅ ከሰው ጋር መግባባት አትችይም። እና ከአባቱ የተማረው እናም ደግሞ የእሱ መታወቂያ የሚሆነው ይሄ ነው።
ዋናው
ይሄ ቃላት ማንዛዛት፣ ይሄ ቃላትን ማወቅ እንደ እውቀት መቁጠር፣ jargon፣ ይሄ ውስብስብ ቃላት መጠቀም፣ social science ም ሁኚ natural science ም ሁኚ እንደዚህ አይነት ሰው አይታገስም።
የሚገርም ባህሪ ደግሞ እውነትም ጥልቀት ያለው ነገር ያለው በዚህኛው በኩል።
አዎ። ሌላ በጣም የገረመኝ ባለፈው ነግሬሻለሁ። ፌማን የተመለከቱ ሁለት መጽሐፍቶች አሉ አደለ? ራሱ አውርቷቸው
ተቀድተው የተጻፉ።
አዎ። አንደኛው Surely You Are Joking, Mr. Feynman፣ ሁለተኛው ራሱ ደስ ይላሉ አርስቶች፣ Surely You Are Joking, Mr.
በጣም።
Feynman እና Why Do You Care What Other People Think። እሷ ነች የምትለው እንደዚህ ሰዎች የፈለጉትን ቢሉ ምን አገባ አይነት ነገር።
ሁለቱም ግን እሱ የተናገራቸው ንግግር አይደሉም አይደል?
እሱ የተናገራቸው ሁለቱም የተናገራቸው አይደሉም። አልማዝ፣ እዛ ውስጥ ያሉት ታሪኮች just አልማዝ ማለት ይቻላል። በቃ ማለት በጣም የሚገርሙ፣ እያንዳንዷ ነገር በጣም ጠቃሚ ነገር፣ በጣም ማለት መግለጽ ከሚቻለው በላይ ማለት ነው። በቃ የሳይንስን የጀርባውን ሚስጥር የሚያሳይ ማለት ነው። ሴትዮዋ ነች ያለችው "Sure you are joking, Mister Feynman"፣ እውነትን አይደለም አደለ ሚስተር ፌማን ብላውን የሆነ ነገር ብሏት ከዛ ነው አርስቱ የተወሰደው። ያኛው ሁለተኛው አርስት ደግሞ ፌማን ኤርሊን ያለችው ነው። "Why do you care what other people think"፣ ምን አገባን ሌላ ሰው የፈለገውን ቢል። እና በጣም የገረመኝ ሌላ መጽሐፍ አለ Genius የሚል፣ በፌማን ታሪክ ላይ የተጻፈ፣ የሆነ ሰውዬ የጻፈው፣ ጀምስ ግሊክ ነው ምናምን የሚባል ሰውዬ የጻፈው። በጣም የገረመኝ ፌማን ከሞተ በኋላ ነው biography ው የተጻፈው፣ የሆነ ሰው የጻፈለት። እና የፌማንን document ኦች ሲያይ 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 አንድ የሆነ ነገር አገኘ። በ biographer ነት ታሪኬ እንደዚህ አይነት ነገር አስደንግጦኝ አያውቅም ነው የሚለው። ምክንያቱ ምንድን ነው? ፌማን ሚስቱ ሞታ የለ ኤርሊን ከሞተች በኋላ ለኤርሊን ደብዳቤ ጽፎ ነበር። እንደውም የዚህ ፖድካስት ዋነኛ ዓላማ እቺ ታሪክ ነች። እና እንግዲህ ፌማን በጣም ይሄ ከህይወት ከዚህ ዓለም ሌላ ህይወት ምናምን የሚባል ነገር የማያምን፣ በጣም እልም ያለ
ሳይንሳዊ
ሳይንቲስት አይነት ነገር ነው። ተአምር ምናምን የሚባል ነገር የለም።
ተአምር፣ religion ምናምን ብዙም አይገባ።
አዎ፣ እንደዚያ ነገር አይመችም። አዎ። እና እንግዲህ ለሞተች ሚስቱ እንዴት ነው ደብዳቤ የሚጽፈው? ለሞተች ሚስቱ ደብዳቤ ጽፎ አሽጎ ተቀምጧል።
ሊያውም የጻፈው ነገር ደግሞ በጣም ያለች ያህል የሚሰማ አይነት።
አዎ፣ እንግዲህ የጻፈው መቼ ነው? በ1947 ምናምን አካባቢ ነው። የተከፈተው መቼ ነው? በ1987 ምናምን አካባቢ፣ ማለት almost ከ40 ምናምን ዓመት በኋላ፣ እሷ ከሞተች በኋላ ነው የተከፈተው። አሽጎ አስቀምጦት ማለት ነው። እና የሆነ ሰው አለ እኮ እንደዚህ አይነት ሰው ነው የምትይው፣ ግን ከሱ ተቃራኒ የሆነውን ባህሪ ስታይ እንግዲህ ሳይንቲስት ነው። ከሞት በኋላ ህይወት ምናምን የሚባል ነገር ምናምን ነገር አያምንም። እንደዚህ ያን ነገር ከሚታየው ዓለም ውጭ ምናምን ነገር ብዙም የማይመቸው ሰውዬ ነው።
በፍጹም አይቀበል ሰው።
እንደውም አንድ የሚገርም ነገር አለ። ፌማን እዛ atomic bomb የሚሰራበት ቦታ በነበረበት ጊዜ ኤርሊን እዚህ ታማ ሆስፒታል ነበረች። እየተመላለሰ ይጠይቃት ነበረ። እዛ ታሪክ ላይ ሁሉ እንዳለው የሆነ ጊዜ በጣም ስትታመም አባቷ ተጠራ እኮ። አባቷ ደግሞ ደውሎ ጠራው። በጣም ደክማለች ኤርሊን ብሎ ፌማንን ጠራው። ፌማን መጣ። አባቷ ሄደ። ከዛ ከተወሰነ ጊዜ በኋላ በጣም እየደከመች እየደከመች ስትመጣ በሆነ አጋጣሚ ውጭ ወጣ ብሎ ሲመለስ ነው ነርሷ ሞተች የምትለው። እና ይገባል። ይገባና የሞተችው 2 ሰዓት ተኩል ላይ ነው ነው ያለችው። ገብቶ እንግዲህ አልፏል። 3 ሰዓት 4 ሰዓት ነው የገባው። እዛ ክፍሏ ውስጥ ገብቶ የግድግዳውን ሰዓት ሲያየው 2 ሰዓት ተኩል ላይ ቆሟል። አሁን አንድ ሰው ምንድን ነው የሚያስበው እንደዚህ ሲሆን? 2 ሰዓት ተኩል ላይ ሞታለች ተብሏል። መጥቶ ሲያየው 2:30 ላይ ሰዓቱ ቆሟል። የሆነ ተአምር ነው አይደል? ብዙ ጊዜ እኮ ሰዎች ሲሞቱ ሰዓት ይቆማል።
Symbol ጋር ነው፣ ከምልክት ጋር ነው የሚያገናኘው።
ልክ እሷ ስትሞት ሰዓቱ ቆመ ነው አይደል? አዎ። እሱ ግን እንደዛ አላለም። ምክንያቱም ሳይንቲስት አለ። Okay፣ ይሄ ሊሆን የሚችለው ይሄ ሰዓት ብዙ ጊዜ ተበላሽቶ ጠግኘዋለሁ። ስለዚህ ሊሆን የሚችለው ልክ ኤርሊን ስትሞት ሰዓት የሞተችበት ሰዓትን ነርሷ መመዝገብ አለባት። ለመመዝገብ ደግሞ የግድግዳውን ሰዓት ስታየው የግድግዳው ሰዓት ቦታው ላይ ስለጨለመ ሊታያት አይችልም። ስለዚህ አውርዳው፣ የግድግዳውን ሰዓት አውርዳው ሰዓቱን አይታ መዝግባ መልሳ ስትሰቅለው በመንገጫገጭ ምክንያት ሰዓቱ ቆሞ ሊሆን ይችላል። እንግዲህ እንደዚህ አይነት ነው ተአምር ምናምን ነገር የማይመቸው ሰውዬ ነው። ግን እሱ ሰውዬ ሚስቱ ከሞተች በኋላ ያው ኤርሊን ምን ያህል እንደሚወዳት ታውቂያለሽ። ደብዳቤ ጽፎላት ነበር። እንደውም አንድ ጊዜ በጣም የሚገርመው ሊሞት አካባቢ በህይወትህ ትልቁ ስኬት ምንድን ነው ተብሎ ተጠይቆ ነበር። ምንድን ነው ያለው? የመጀመሪያ ሚስቴን ኤርሊንን በሙሉ ልቤ ማፍቀሬ ነው የመጨረሻ ስኬቴ ያለው። እና አንድ ሌላም እንትን አለ። የሆነ ጊዜ የሆነ lecture ሰጠ። ለአሜሪካ ሕዝብ በቀጥታ ተላለፈ ያ lecture እና የፌማን ተማሪ የነበረ ሰውዬ፣ ተማሪ የነበረ ልጅ፣ እናቱ ያንን ቪዲዮ አይታ በቴሌቪዥን በጣም ተመሰጠች እና ይሄ ልጅ እናቱን ፊዚክስ ማስተማር ፈለገ። ከዛ ፌማን ጋር መጣና ፌማን፣ በቴሌቪዥን ያቀረብከውን ስለ ፊዚክስ ገለጻ እናቴ በጣም ወደደችው እና አሁን ፊዚክስ ላስተምራት እፈልጋለሁ። እስቲ ደብዳቤ ጻፍላት። ደብዳቤ ብትጽፍላት እኮ የበለጠ ወደ ፊዚክስ ትሳባለች። Already አሁን እየተሳበች ነው ምናምን ሲለው እሺ ልጻፍላት አለና ማን ነው ስሟ? Dear ወይዘሮ እንትና፣ ልጆት ይሄ ፊዚክስ ላስተምሮት የሚሉትን ነገር ተወ በሉት። ፊዚክስ በህይወት ትልቅ important ነገር አይደለም። ትልቁ የህይወት important ነገር ፍቅር ነው። እና
ለዛም ይመስለኛል አንተም ወደ ፍቅር ህይወቱ ያተኮርከው። ከዛ ከያቺ ፍቅር ህይወትና ሪቻርድ ፌማን ላይ ከወደድኳት መስመር ፍቅር እንዲተጋ ህይወት ያሻዋልና ወደ ህይወቱ መስመር ተመልሰን ደግሞ ከልጅነቱ በኋላ በቤት ውስጥ የነበረው ነገር፣ ከዛ ደግሞ ወጣትነቱ ላይ እንዴት እንደነበረ።
ዋናው ነገር ከዛ በፊት ግን እንትኑን እንየው፣ ለምን ደብዳቤውን እንደጻፈ።
እሺ።
እንግዲህ የአቶሚክ ቦምብ ስራ ላይ ተሰማርቶ ነበር። አቶሚክ ቦምቡ ፈነዳ። ከዛ ከአቶሚክ ቦምቡ መፈንዳት በኋላ በጣም depressed ሆነ። መጀመሪያ ላይ ተሳካልን፣ ቦምብ ሰራ ምናምን ብለው ደስ አላቸው። ማለት ስኬቱን ነው፣ የማይቻል ነገር ነው የተቻለው።
ለፊዚክስ ግኝት።
በቃ ማለት የሆነ ግኝት ነው፣ ማለት ሊሆን የማይችል ነገር ነው የተሳካው። በኋላ ግን ሂሮሺማና ናጋሳኪ ላይ ያ ቦምብ ሲጣል በጣም depressed ሆኑ። ከዛ አባቱ ሞተ። በጣም የበለጠ depressed ሆነ። ከዛ አባቱ በሞተ በሳምንቱ ነው፣ በጣም depressed መሆኑን ያስታውቃል፣ ለኤርሊን ደብዳቤ ጻፈው እና በጣም ልብ የሚነካ ደብዳቤ ነው። ላንብብልሽ። ውዷ ኤርሊን፣ እወድሻለሁ የኔ ፍቅር። አሁን ይህን መስማት እንደሚያስደስትሽ አውቃለሁ። ግን አፈቅርሻለሁ የኔ ውድ የኔ ፍቅር እምልሽ ግን እንዲህ ብዬ መጻፌ መላው ውስጤን ስለሚያሞቀው ነው። ለመጨረሻ ጊዜ ከጻፍኩልሽ በጣም ቆየ አይደል? 2 ዓመት ሳይሆኑ አይቀርም። ቢሆንም ግን ይቅርታ እንደምታደርጊልኝ ይገባኛል። ያው መቼም የሚታየው ነባራዊ ዓለም ላይ ሙጭጭ ያልኩ ገገማ መሆኔን ታውቅ የለ እናልሽ መጽሐፍ ምን ይፈይዳል ብዬልሽ ቆየው እስከዚሽ ቅጽበት ድረስ። አሁን ግን ውዷ ሚስቴ ሆይ፣ ድሮ ሳላሰልስ አደርግ የነበረውን እስካሁን ያዘገየሁትን ማድረግ እንዳለብኝ ተረዳው። እንደማፈቅርሽ ልነግርሽ እፈልጋለሁ። አዎ፣ ላፈቅርሽ እፈልጋለሁ። እናም ለምን ጊዜውም አፈቅርሻለሁ። ከሞትሽ በኋላ አንቺን ማፍቀር ማለት ምን ማለት እንደሆነ በአእምሮዬ ለመረዳት አዳግቶኛል። ቢሆንም ግን አሁንም ድረስ ልንከባከብሽ እፈልጋለሁ። አንቺም እንድትወጂኝ እንድትንከባከብኝ እፈልጋለሁ። ችግሮችን አንስተን እንድንወያይ፣ አንዳንድ ነገሮችን፣ ፕሮጀክቶችን አብረን እንድንሰራ እፈልጋለሁ። ይገርምሻል፣ ከዚች ቅጽበት በፊት አብረን አንዳንድ ነገሮችን መስራት እንደምንችል አስቤ አላውቅም ነበር። ግን ምንድን ነው መስራት ያለብን? አብረን ልብስ መስፋት ወይ ቻይንኛ መማር እንችላለን፣ ወይም ደግሞ የፊልም ፕሮጀክተር ገዝተን ፊልም ማየት። ግን አሁን አንድ የሆነ ነገር ማድረግ አንችልም? አልችልም።
ያለ አንቺ ብቸኛ ነኝ። እናም ደግሞ አንቺ ሐሳባዊ ሴት ነሽ፣ ሐሳብ አመንጭ ነሽ። የሁሉም እብድ ያሉ ድርጊቶቻችን፣ ወጣ ያሉ ጀብዶቻችን አቀጣጣይ። የታመምሽ ጊዜ ያስፈልገዋል ብለሽ የምታስቢውን እናም ልትሰጭኝ የምትፈልጊውን ነገር መስጠት ባለመቻልሽ ተጨንቀሽ እንደነበር አውቃለሁ። ግን መጨነቅ አይገባሽም ነበር። ምክንያቱም ያኔ እንደነገርኩሽ በተለያዩ መንገዶች በጣም ስላፈቀርኩሽ ከአንቺ ሌላ ምንም አልፈልግም ነበር። ምንም። እናም አሁን ይህ እውነት ከምንም በላይ ግልጥልጥ ብሎ ይታየኛል። አሁን ምንም ልትሰጭኝ አትችይም። ቢሆንም ግን ሌላ ማንንም እንዳላፈቅር ያንቺ ፍቅር ይዞኛል። እናም እንዲሁ እንዲሆን ነው የምፈልገው። አዎ ሞተሽ በሕይወት ካለ ከማንም በላይ ነሽ ለኔ። አውቃለሁ ሞኝ አትሁን፣ ሙሉ ደስታን ማጣጣም አለብህ። በፍቅር ሕይወት ላይ ደንቃራ መሆን አልፈልግም እንደምትይኝ አውቃለሁ። ላለፉት 2 ዓመታት ከአንቺ ውዷ ፍቅሬ በቀር የሴት ጓደኛ እንዳልያዝኩ ስነግርሽ እርግጠኛ ነኝ ትገረሚያለሽ። ግን ምን ታድርጊዋለሽ የኔ ውድ? ምንም ማድረግ አልቻልኩም። ፈጽሞ ሊገባኝ አልቻለም። ከበርካታ ሴቶች ጋር እተዋወቃለሁ፣ በጣም ጥሩ ሴቶች። እናም ብቻዬን መሆን አልፈልግም። ግን ሁለት ሶስቴ ካገኘኋቸው በኋላ ሁሉም አመድ ይሆኑብኛል። እናም በቦታው አንቺ ብቻ ትቀሪያለሽ። አንቺ እውን ነሽ ውዷ ሚስቴ፣ እወድሻለሁ። ሚስቴን አፈቅራታለሁ። ሚስቴ ሞታለች። ሪች። PS ድኅረ ጽሑፍ። ይህን ደብዳቤ ስላላኩልሽ ባክሽን ይቅርታ አድርጊልኝ። አዲሱን አድራሻሽን አላውቀውማ። በጣም ልብ የሚነካ።
በጣም በተለይ የመጨረሻዋ።
ሚስቴን አፈቅራታለሁ፣ ሚስቴ ሞታለች። አይገርም? እንትን ነው መፈክር ይመስለው I love my wife, my wife is dead.
ነው የሚመስለው። እሷም የምትገርም ናት እኮ በተለይ መጨረሻ ላይ ልትሞቺ ነው ካሏት በኋላ አረ ተጨምሯል ጊዜ አይነት ነገር ይሏታል አይደል?
ይህንን ሲያይ ነው በዚህ ጊዜ ውስጥ ምንድን ነው የምናደርገው ምናምን ብላ ግራ ገባት።
ግራ ገባት። Already መሞትን አሳምነው ነበረ ይመስለኛል አይምሮ።
እኔን ምንድን ነው ይመስለኝ ያኔ ፍቅር ሞት ነው እና ጥልቅ ፍቅር ውስጥ ስላሉ ሞት ምንም አይመስለውም ፍቅሩ ስላለ ሰው። ለዛ ነው ማለት እንደምትሞት እርግጠኛ ነበረች፣ ተዘጋጅታ ነበር። ተጨማሪ ጊዜ 2 ዓመት ምናምን ትኖሪያለሽ ስትባል ምንድን ነው የማደርገው? ሞት ምንም አልመሰላትም። ብቸኛ ሊሆን የሚችለው ነገር ሞት ራሱ ፍቅር ነው።
እሱም እንደዛ
ስለዚህ no ፍቅር ራሱ ሞት ነው።
ፍቅር ራሱ
ስለዚህ ሰው ሁለቴ አይሞትም። She is in death፣ ሞት ውስጥ ነው ያለችው። እሱም የሞተች ጊዜ ምንም አልመሰለውም፣ አላለቀሰም፣ ምን አላለም። ምክንያቱም
የራሱንም እንትኑ እንደተገኘበት ሲያውቅ ያን ያህል አልተሰማውም። እሱም ራሱ ሞትን አልሸሸውም።
እና ራሱ ስትሞትም ምንም አልመሰለውም። በሙሉ ልቡ ስላፈቀራት ማዘን ሁሉ አላስፈለገውም። ምንም እኮ አልመሰለውም፣ አላለቀሰም። መጨረሻ ላይ መቼ ነው ያለቀሰው? ከወራት በኋላ የሆነ ቀን በሆነ ሱቅ አጠገብ ሲያልፍ የሆነ ቀሚስ አይቶ ኤርሊ ልትወደው የምትችለው ቀሚስ ብላም ብሎ ያኔ ነው ያለቀሰው። እና ስኬትም የሚለው ይሄ ሁሉ quantum electrodynamics አይደለም፣
ይሄ ሁሉ ግኝት።
እንግዲህ ይሄ ሁሉ ነገር አይደለም። የመጀመሪያ ሚስቴን በሙሉ ልቤ ማፍቀሬ እሱ ነው ስኬቴ ነው የሚለው። ከአባቱ ሌላ የሚገርመኝ ነገር አባቴ ሂሳብ ያስተምረኝ ነበር አለ እና በጣም እማዝነው አለ። የሆነች ጊዜ አስተማረኝ አስተማረኝ አስተማረኝ። ከተወሰነ ጊዜ በኋላ ግን በግሌ ማንበብ ስጀምር አባቴ የማያውቀው ነገር ውስጥ ገባሁኝ አለ። ከዛ በቃ አባቴን ጥዬው ሄድኩኝ፣ እያለፍኩት ሄድኩኝ እና አሳዘነኝ አለ። ከዛ የሆነ ጊዜ በራሱ ነበር ብዙዎቹ ነገሮች ያጠናው። የሆነ ጊዜ የሆኑ ቁጥሮች አገኘውኝ አለ። የሆነ እንደ ግኝት ለራሴ ግኝት ብዬ check ሳርግ ለካስ እሱ በ1789 የሆነ ሰውዬ አግኝቶታል። Okay አሁን 1789 ላይ ነኝ አልኩ። ከዛ ደግሞ የሆነ ጊዜ calculus ተማርኩኝና operational calculus የሚባል ለራሴ የሆነ ነገር ፈጠርኩ አለ። Check ሳርግ በ1890 እሱ ነገር ደግሞ የሆነ ሰው አግኝቶታል። Okay በ17 ዓመቴ 1890 ላይ ነኝ ማለት ነው። ከዛ እንደዚህ እንደዚህ እያለ ሄደ። ከዛ ያው እዛም ታሪኩ ላይ ያለ ያኛው ትረካ ላይ MIT ገባ።
እሷ እዚህ ነበረች። እንደው ምንትን ይሉት የለ፣ አይ ፌማን፣ ልክ የኛ ነገር ታሪክ ይመስል እዛ ጥናት ላይ ድፍት ብለህ እሷ እዚህ ከማንም ጋር አንተ ስትል ይሉታል እኮ። ይገባኛል። እኔም እዚህ ከሆኑ ሴቶች ጋር እንትን እላለሁ፣ ግን ለእኔም ምኔም አይደለም ይላል። ከዛ እሷም ታመመች። ከዛ ፕሪንስተን ዩኒቨርሲቲ ገባ፣ የአንስታይን ያለበት ዩኒቨርሲቲ። እዛ ዩኒቨርሲቲ ትንሽ እንደተማረ 1942 ምናምን ደረሰ። ለአቶሚክ ቦምቡ ስራ ሳይንቲስቶች ሲመለመሉ እሱም ታጨ። ኦፐንሃይመር ነው የአቶሚክ ቦምብ፣ እንደውም በቅርቡ ፊልም ተሰርቶለት የለ ኦፐንሃይመር የሚል ዝነኛ ፊልም። እና ኦፐንሃይመር የአቶሚክ ቦምቡን የሚሰራው የማንሃታን ፕሮጀክት ኃላፊ ነው። እሱ መለመለው። አሜሪካ ውስጥ አሉ የተባሉ best የፊዚክስና የሂሳብ ሊቆች ሲመለመሉ እሱም ተመለመለ። ከዛ ለኦፐንሃይመር ሚስቴ
ከዛ በፊት ያስተምር ነበር?
አይ፣ ገና ዩኒቨርሲቲ ተማሪ ነው። ዩኒቨርሲቲ ተማሪ እያለ ነው የተመለመለው። ሌሎቹ ትልቅ ሳይንቲስቶች ናቸው። እሱ ግን በጣም ጎበዝ ስለሆነ ገና ዩኒቨርሲቲ ተማሪ፣ ምክንያቱም MIT የመጀመሪያ ዲግሪውን እንደጨረሰ ፕሪንስተን ዩኒቨርሲቲ scholarship አገኘ። Scholarship ኡ ግን ካላገባ ነው የሚለው እና አልተጋቡም ነበር፣ እስካላገባች ድረስ ነው የሚለው። እና ፊዚክስና ሂሳብ ደፍኗል almost። History ምናምናምን ደግሞ በጣም ዝቅተኛ ውጤት ነበር ያመጣው። ከዛ ፕሪንስተን ዩኒቨርሲቲ ገባ። እዛ PhD ውን እየተማረ እያለ ነው እንግዲህ የተመለመሉት። ትምህርቱን ሁሉ አልጨረሰም። ከዛ ኦፐንሃይመር እንግዲህ ኒው ሜክሲኮ ነው፣ ሎስ አላሞስ የሚባል ቦታ ነው አቶሚክ ቦምብ የሚሰራው፣ እና እዛ አካባቢ ሆስፒታል አገኘለት። ከዛ ኤርሊንን ይዞ እዛ ሆስፒታል እሷን አስቀምጦ እሱ ሎስ አላሞስ ገባ። እዛ አቶሚክ ቦምብ የሚሰራበት ቦታ ይሰራ ይሰራና ቅዳሜና እሁድ ወይ በእግሩ ወይ ከሆነ ሰውዬ ላይ መኪና ተውሼ ይላል እየሄደ ይጠይቃት ነበረ። እና እዛ አቶሚክ ቦምብ የሚሰራበት ቦታ ይሄ ካዝና መስበር ምናምን በዛ ነገር ነበር የሚዝናናው። የተለያዩ ካዝናዎችን መስበር፣ prank ነገር ይወድ ነበር። ከዛ አቶሚክ ቦምቡን ተሰራ። እንደው የሚለው ነገር አለ። የመጀመሪያው አቶሚክ ቦምብ ተሰርቶ የሙከራ ሲፈነዳ ለሁላችንም እንትን ታደለን ይላል፣ ይሄ ጥቁር መነጽር፣ ምክንያቱም አይን ይጎዳል ተብሎ። በኋላ ሳስበው አለ ከ30 ኪሎ ሜትር ርቀት ላይ የፈለገ ነገር ይሁን በጥቁር መነጽር ምንም አይታይም። አይን ሊጎዳ የሚችለው ደግሞ አልትራቫዮሌት ጨረር ነው። ስለዚህ መኪና ውስጥ ገባው። የመኪና መስታወት አልትራቫዮሌት ጨረር አያሳልፍም። ከዛ እኔ ብቻ ነኝ ምናልባትም ይላል አቶሚክ ቦምቡ ሲፈነዳ በአይኑ ያየ ሰው። ሌሎች ሁሉ በጥቁር መነጽር ነው ያዩት፣ ምክንያቱም ምንም አላዩትም። ከዛ እኔ እዛ ገባሁኝ፣ ግን የብርሃኑ ከባድነት አስጎነበሰኝ ይላል። እና ሳጎነብስ ራሱ የብርሃኑ ጥልቀት አጎንብሼም ውስጥ ይታየኝ ነበራል። በጣም ከብርሃኑ ከባድነት የተነሳ አጎንብሼም የተወሰነ ያክል ጊዜ ከባድ ብልጭታ አይኔ ውስጥ ይታየኝ ነበራል። እና ሁሉም ጨፈረ፣ ምን አለ፣ ደስ አለ። የተወሰኑ ሰዎች ትንሽ እንትን አሉ፣ ተከፉ። የተወሰኑ ሰዎች ደግሞ ዝም አሉ። ምክንያቱም ነገርየው እሺ የሆነ ነገር ማሳካታቸውን ነው የሚያዩት፣ ግን ነገ ነገ ደግሞ የሚያመጣው ነገር ደግሞ አሳሳቢ ነውና የተወሰኑ ሰዎች ሳቁ፣ ጨፈሩ፣ የተወሰኑ ሰዎች አዘኑ፣ የተወሰኑ ሰዎች ዝም አሉ።
የሚያመጣው ነገር ደግሞ
ምክንያቱም ቦምቡ ሲፈነዳ mushroom cloud ነው የሚሉት፣ የጅብ ጥላ፣ ግዙፍ የጅብ ጥላ፣ 12 ኪሎ ሜትር ርዝመት ያለው የጅብ ጥላ የሚመስል ደመና ነው የተፈጠረው። እንግዲህ የፈነዳችዋ ቦምብ ምናልባት 3 ወይም 4 ኩንታል የምትሆን ቦምብ ነች፣ ለሙከራ ነች። እርግጥ ያው የተጣለውም ይህንኑ ነው የሚያክለው፣ ግን 4-5 ኩንታል የምትሆን ቦምብ ነች የፈነዳችው። ግን ጉልበቷ 250 ሺህ ኩንታል ፈንጂ የመፈንዳት ያክል ነው። እና እዛ አካባቢ ሙቀት ውስጡ አካባቢ ሲፈነዳ ያለው ሙቀት የፀሐይ ውስጡን አይነት ሙቀት ነው። እንግዲህ ይህ ነገር ሌላ ቦታ ላይ ሊጣል ነው ማለት ነው። እና
የዓለም ትልቁ ግኝት።
ከዛ ከተወሰነ ጊዜ በኋላ ልክ በቃ ይሄ ነገር አልተሳካም። ከዛ ፌማን ወጣ፣ ቀድሞ ነው የወጣው። በቃ አለቀ ጉዳዩ። ስለዚህ ወጣ። ግን አሜሪካ ጦርነቱን ገና አልጨረሰችም ነበር። ሂትለር ተሸንፏል፣ ናዚ ተሸንፏል፣ ሂትለር ራሱን ገሏል። ግን በዚህ በፓሲፊክ በኩል ጃፓኖቹ ገና እየተዋጉ ነው። ስለዚህ ጦርነቱ አላለቀም፣ ግን ስራው አለቀ። በቃ አቶሚክ ቦምብ መስራታቸውን እርግጠኛ ሆነ። ስለዚህ ፌማን ለቆ ወጣ። ግን ጦርነቱ ስላላበቃ ያኔ ብሔራዊ ውትድርና ነበር፣ አይገርም አሜሪካን ውስጥ። ከዛ እንደወጣ ፌማን ወሰዱት፣ ብሔራዊ ውትድርና ሊወስዱት ማለት አይገርምም። ከዛ check ሲያደርጉት የጦር ኃይሉ psychiatrist ፌማን check ሲያደርገው በሁሉም ነጥብ F ሰጠው። ማለት ፈጽሞ እንግዲህ የፌማን ነገር ለውትድርና የሚሆን በሁሉም F ሰጠው።
ለውትድርና ፈጽሞ የማይሆን።
እንትን አሉት። ከዛ የሆነ ቀን አለ እዛው እንደሄዱ እንግዲህ የአቶሚክ ቦምቡ እንግዲህ እሱ ልክ እንደተሞከረ ነው የወጣው። ከዛ በኋላ ሂሮሽማ ላይ ተጣለ። በሚቀጥለው ናጋሳኪ ላይ ተጣለ። አሁን ገባቸው። እዛ ላይ የሰራ አብዛኛው ሰው depressed ሆነ። መጀመሪያ ስኬቱን ይቻላሉ የሚለው ነገር ነበር አስገራሚ። በኋላ ግን መቻል ብቻ አይደለም ለጥፋቱ አለ እና በጣም depressed ሆኑ።
በጣም።
ከዛም በኋላ ነው ይህችን ደብዳቤ መጻፍ
በተለይም ደግሞ ለእንደነ ፌማን አይነት ስብዕና ላላቸው ሰዎች ትንሽ ነገሩ ከባድ ይመስላል።
እና ኒውዮርክ ውስጥ ተቀምጬ አለ በቃ በጣም depressed ሆኜ ሰዎች ህንፃ ምናምን ሲገነቡ ምን ያደርጋል ይህ ሁሉ ነገር ምናምን ማለት ጀመርኩ አለ። ነገ ሊፈርስ ምናምን ማለት ጀመርኩ አለ። ከዛ የሆነ ኮርኔል ምናምን ዩኒቨርሲቲ ገባ። እዛ ማስተማር ጀመረ። እዛ ሆኖ ነው ለፊዚክስ ያለኝ ፍላጎት እንግዲህ አሁን ዝነኛ ሆኗል። እዛ ትልቅ ፕሮጀክት ላይ ነው የተሳተፈው። PhD ውን ይዟል።
እስከዚህ ጊዜ ድረስ Nobel Prize አላገኘም ነበር።
አላገኘም። ግን ገና ወጣት ነው፣ 23 24 ዓመቱ ነው። ግን በዛ እድሜ ትልቅ position ላይ ነው የደረሰው። ትልቅ ዩኒቨርሲቲ ውስጥ ማስተማር ጀምሯል። እና የድሮ ለፊዚክስ ያለኝ ፍቅር ጠፋ አለ። የቅድሙ ታሪክ ይመጣል። ሁለተኛ በቃ ለጥቅም አልሰራም፣ እንዲሁም በምወደው ነገር እሰራለሁ አለ። ከዚያ ያቺ ምግብ ካፌ ውስጥ ቁጭ ብሎ የሆነ ሰውዬ ሳህኑን ሲወረውር፣ ሳህኗ ስትሽከረከር፣ ሳህኗ ላይ ያለችው የዩኒቨርሲቲው አርማ ሲሽከረከር የእሷን ሂሳብ የመሽከርከር ፍጥነቷን ሂሳብ ሰራ። በዛው quantum electrodynamics የሚባል ነገር quantum electrodynamics ውስጥ አዲስ ግኝት አገኘ። ያቺ ነች ከሁለት ሰዎች ጋር አብረው በ1965 Nobel Prize የተሸለሙበት። እና ሌላ ደግሞ የ quantum mechanics ሂሳብን የሚያቀል ስዕል የሚመስል ሂሳብ ፈጠረ። በዚህ ነው የሚታወቀው። በጣም ውስብስብ ሂሳብን በቀላሉ በስዕል የሚያስረዳ።
Quantum mechanics እንግዲህ ትልቁ ስብስብ ነገር
Quantum mechanics አዎ፣ እሱ በነገራችን ላይ የፌማን ዋነኛው ነገር ምንድን ነው? ነገር ማቅለል ነው። ማለት ነገሮችን የሚያቀልበት
አዎ፣ በጣም የሚያካብድ ሰው ከጠላ እንግዲህ እሱ ምን ያህል ቢያቀል
ደረጃ ማቅለል በጣም ነው እንትን የሚለው። ለዚህ ነው የተራቀቀ ነገር ምናምን ነገር በተቻለ መጠን ቀላል description የለውም ነው ሁሉ ነገር በቀላሉ መግለጽ አንችልም።
የድመት ካርታ ካለ እንግዲህ
አዎ ምንም ነገር በቃ በተቻለ መጠን መቅለል አለበት ነው። እና በዛው በዚህ በቀላሏ ነገር እንትን አለ። ከዛ ከኮርኔል ዩኒቨርሲቲ ወደ ካልቴክ ሄደ።
ብዙ ይተች ነበር አይደለ? በዚህ ጉዳይ
ይህ ማካበድና ምናምን አይወድም ፈጽሞ።
እንደውም ፌማን ካለ
እንደውም በስተመጨረሻ ዘመኑ ላይ ይሄ quantum computer፣ nanotechnology ምናምን አሁን ላይ ያለው ጉዳይ ላይ ትልቅ ተጽዕኖ አሳድሯል። ማለት የ quantum computer አሁን quantum computer quantum computer መባል ጀምሯል። በ quantum mechanics የሚሰራ ኮምፒውተር፣ እነዚህን አሁን ያሉትን ኮምፒውተሮች ሚሊየን እጥፍ power ያላቸው ኮምፒውተሮች አሁን እየተሰሩ ነው፣ ውድድር ላይ ናቸው። ጉግል ይሰራል፣ IBM፣ ቻይና፣ በቃ ትልቅ ውድድር እሱ ላይ ነው። እዛ ላይ ትልቅ የመሰረት ድንጋይ ካስቀመጡ ሰዎች መካከል አንዱ እሱ ነው። ሌላ ደግሞ nanotechnology በጣም አነስተኛ ቦታ ላይ data ማስቀመጥ፣ በአነስተኛ ቦታ ላይ ትልቅ processing capacity ምናምን ነገር፣ እዚህ ሁለቱ ጉዳዮች ላይ ትልቅ የመሰረት ድንጋይ ካስቀመጡ ሰዎች መካከል አንዱ ነው። እና የፊዚክስ ተማሪዎች በጣም የሚጠቀሙበት አንድ ሶፍትዌር አለ፣ Mathematica የሚባል። ያንን ሶፍትዌር የሰራው ሰውዬ ወልፍራም ይባላል።
ፌማን ተማሪ ነው።
ወልፍራም ታዋቂ፣ አዎ፣ የፌማን ተማሪ ነው። ትልቅ የፊዚክስ ሊቅ ነው። ቢሊዮነር ነው። እቺ Mathematica የምትባል ሶፍትዌር አለችው። ቀላል አይደለችው። በመላው ዓለም ያለ ትልልቅ ዩኒቨርሲቲ የሚገዛው ሶፍትዌር ነው። He's billionaire።
እስከ ዛሬ ድረስ ጥቅም ላይ ነው።
አሁን አለ። አሁንም ሰውየው ሳይንቲስት ነው። Top physicist ነው። Top billionaire ነው። እና ወልፍራም አንድ ጊዜ የሆኑ የኮምፒውተር ሳይንቲስቶችን ጠርቶ የሆነ ኮንፈረንስ እያካሄደ ፌማንንም ጠራው። ፌማን የዛን ጊዜ እንግዲህ ሊሞት ጥቂት የቀረው አመታት ጊዜ ነው። ያኔ ማለት የፌማን ዝና ጣራ ደርሷል። እና ፌማን መጣ። ከዚያ የሆነ ሰውዬ ወጥቶ ስለ computer science የሆነ ነገር አቀረበ እና ፌማን ቢያይ ቢያይ ሰውየው ዝም ብሎ jargon፣ ይሄ ቃላት ብቻ ነው፣ ከባባድ ቃላት ነው እንጂ የሚጠቀመው substance የለውም። ተነሳ። Computer science የምትሉት ይሄ ነው፣ ሳይንሳችሁ ይሄ ነው። አጥረገረገው። ከዛ በኋላ ይላል እንትና ወልፍራም፣ ያ ሰውዬ እድሜ ልኩን ጠመደኝ አለ፣ አሰድበኸኝ። እና ፌማንን የሆነ ቦታ መጥራት ጥቅምም አለው ጉዳትም አለው። ጥቅሙ ያው best mind ነው። የማይረባ ነገር ምንድን ነው የሚለው ይሄ bullshit ያጸዳል። በቃ የማይረባ ነገርን ያጸዳል። ግን ደግሞ ምናልባት የተከበሩ ሰዎች ካሉ እዛው አጥረግርጓቸው የእድሜ ልክ ጠላት ልታፈሪም ትችላለሽ።
ስሙን ረስቼ ነው መጀመሪያው ይላላ።
ማን እንደሆነ ማንነቱን ትቼ ጉዳዩ ላይ ነኝ ስለሚል።
እዛ atomic bomb የሚሰራበት ቦታ ላይ ኒልስ ቦኸር መጣ። ኒልስ ቦኸር ማለት የ quantum mechanics መስራቾች መካከል አንዱ ነው። እንደ ጳጳስ ነው የሚታየው፣ ሁሉም ነው የሚያከብረው። ከዛ አንድ ቀን የኒልስ ቦኸር ልጅ ደወለለት። ከዛ አባቴ ይፈልግሃል አለው። ለምን ለምን ፈለገኝ? ከዛ ጠራኝና ስለ ነገር ነገረኝ አለ። እንደዚህ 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 ይሄ ነገር ሊሆን ይችላል። እንግዲህ ስለ ቦምቡ ሊያማክራቸው ነው የመጣው ኒልስ ቦኸር። ከዛ የሚመስለውን አይመስልም፣ ትክክል ከሆነ ትክክል ምናምን ነገር አልኩትና ተለያየን አለ። ከዛ ለልጅየው ለምንድን ነው ኒልስ ቦኸር የጠራኝ ሲል ባለፈው ስትከራከር አይቶህ ነበረ። ሌሎቹ ሁሉ ያከብሩኛል፣ የምናገረውን ነገር ሁሉ አዎ አዎ ነው የሚሉኝ። ያ ልጅ ግን ጉዳዩ አይደለም፣ የምናገረው ነገር ተራ ከሆነ እዛው ነው ተራ ነው የሚለኝ። ስለዚህ መጀመሪያ እሱን ልጅ ጥራው፣ እሱ ያጽዳልኝ ሀሳቤን። እና ስለ ፊዚክስ ሳወራ ማንም ይሁን ምን ጉዳይ አይደለም። በፊት ላከብረው እችላለሁ፣ ግን ስለ እሱ ማውራት ሲጀመር አንስታይን ይሁን ቦኸር ይሁን ማንም ይሁን ማን ጉዳይ አይደለም። እና የእሱም አንዱ ምን legacy ነው። በቃ ፌማን ማለት ይሄ ነው። ማንም ይሁን ማን authority ምናምን የሚባል ነገር የለም። እውነት ከሆነ እውነት ነው። እንግዲህ መጀመሪያ ከ atomic bomb መስሪያው ከሎስ አላሞስ እንደወጣ ኮርኔል ዩኒቨርሲቲ ነው የቆየው። ትንሽ ቆየ። ከዛ በኋላ እስከ ህይወቱ መጨረሻ ድረስ ካልቴክ ነው ያሳለፈው። California Institute of Technology ካልቴክ ውስጥ ነው ህይወቱን ሙሉ ማለት ይቻላል። እና እዛ እያለ ሌላው ሰው አይደለም የዛ የ department ኡ ሰው ራሱ በጣም ነው የሚያከብረው፣ ጓደኞቹ ሁሉ። እና ደስ የሚለው ግን ሌላ ቦታ ያለ አይመስለኝም። ምክንያቱም አንድ ላይ አንድ department ውስጥ ያሉ ሰዎች እኮ ምን አንዱ ቢልቅ ሌላው ለማመን እኮ ይከብደዋል አይደል? እዛው እያለሽ ለማመን ይከብደዋል።
በተለይ እኩያ ስትሆን።
አዎ፣ ግን አክብረው እንግዲህ እሱ የ PhD ተማሪዎች ምናምን ነው የሚያስተምረው። Nobel Prize winner ነው። Top የፊዚክስ ሊቅ ነው። ግን እስቲ ከ freshman ጀምሮ አስተምር ተባለና በቪዲዮ ቀረጹት። ይህ ማለት በ1960 ማለት ነው። ከመጀመሪያ ጀምሮ የፊዚክስ ተማሪዎችን ከአንደኛ ዓመት ጀምሮ እና ተአምር ነው።
አሉ አሁን እነሱ ቪዲዮ?
አሉ። እና መጽሐፉ ታትሟል። እንደውም የፌማን lecture ተብለው በሶስት ነው በአራት volume ታትመዋል። በመላው ዓለም በብዙ ቋንቋ ተተርጉሟል። እና በቪዲዮ ቀረጹት። ኒውዮርክ ታይምስ ነው ታይምስ መጽሔት ዘጋቢ ሁሉ መጥቶ አይቷል። ጉዳዩ በቃ ተአምር ነበር። የሌላ department ተማሪ ሁሉም መጥቶ ተከታትሏል። እንደውም የሚሉት ምንድን ነው፣ ለልጆቹ ብቻ ሳይሆን ለ department ኡ ለፊዚክስ ሰዎች ነው ያስተማረው። ማለት እንደዚህም ማስተማር ይቻላል። እሺ፣ በአብዛኛው ለልጆቹ አይደለም፣
ለመምህራኑ።
ለመምህራን ሁሉ ይሄ እንደዚህ እዚህም ድረስ አውቃለሁን ተራውን ነገር አይነት ነገር ነው እና ተአምር ነው። እኔም ነግሬሻለሁ፣ መጀመሪያ ሳስተምር የመጀመሪያው ገና መጀመሪያው ላይ ያለው ነገር ስለ ቻርጅ የገለጸበት ገለጻ ማመን ይከብዳል። ሰው ይህን ያህል ሊያውቅ ይችላል የሚያስብለው ማለት በጣም የተራቀቀ ነገር በጣም።
በጣም የተራቀቀ ሆኖ ደግሞ ነገር ማቅረብ መቻል።
አዎ፣ አቅልሎ የሆነ ሰው ይህን ያክል ካቀለለው ምን ያህል ቢያቅ ነው ትያለሽ። የሆነን እሱም የሚለው ነገር አለ፣ ብዙ ጊዜ የሆነን ነገር ለሕፃን ልጅ ምናምን ማስረዳት ካልቻል ካላወቅከው ማለት ነው የሚለው ነገር አለ። ብዙ ሰው እንደውም ሊገባህ አልችልም ካልሽ ነው አደለ ትልቅ ነገር ይመስለው። እሱ ደግሞ ለተራ ሰው
ለአንተማ ከገባህ ምኑን ተቀኘሁት።
እሱ ግን ካልቀለለ ነው የሚለው። እና የአሜሪካ እንግዲህ የማስተማር ኮርስ የሚባል ነገር ወስዶ አያውቅም። እንደዚያ ነገርም አይወድምም ሲጀመር። ግን በየአመቱ ሽልማት አለ አሜሪካ፣ አሁን ድረስ best አስተማሪ ይሸለማል። እና የአሜሪካ best አስተማሪዎች ሽልማት ተሸልሟል። እና ከዛ በኋላ በቴሌቪዥን የሚቀርብ ለ general public ለአጠቃላዩ ሕዝብ የሚቀርብ የፊዚክስ lecture ኦችን ሰጥቷል። ታትመዋል በመጽሐፍም መልክ። ከዛ በኋላ ሌላው በጣም የሚገርመው ነገር በ1986 አካባቢ ነው ምናምን ቻሌንጀር የጠፈር መንኮራኩር ፈነዳች። የጠፈር መንኮራኩሯ እና እንዴት ፈነዳች ተብሎ የአጣሪ ኮሚሽን ተቋቋመ እና ፌማን ግባ ተባለ። ፌማን ደግሞ ፖለቲካ አልወድም ምናምን ብሎ አልገባም አለ። ምክንያቱም በተወሰነ መልኩ ፖለቲካም አለበት። ምክንያቱም ምናልባት ያኔ እንግዲህ ወይ ሪፐብሊካኖች ሆና ስልጣን ላይ ወጡት። ስለዚህ ከፈነዳ ያው የእነሱ እጅ ማለት በደንብ ሰው ስላልመደቡ ነው አይነት ነገር አለ። አሜሪካም ቢሆን ማለት ነው። ጭራሽ ዋሽንግተን የሚባል ቦታ አይወድም፣ የፖለቲካ ቦታ አልፈልግም ምናምን አለ። ግን ሚስቱም አንድ የሆነ ጓደኛውም ይሄ ነገር፣ ይሄ ስራ ለምን እንደፈነዳ ማጣራት ተገቢ ስራ መሆኑን ታምናለህ ምናምን አሉት። አዎ አለ። እንደዛ ከሆነ እውን አንተ ከሌለህ ይሄ ስራ በትክክል ይሰራል? አታቅም ሌሎቹን ሰዎች። አብዛኛው ሰው አጣሪዎቹ የቀረበላቸውን ብቻ ነው የሚያጣሩት። አንተ ግን እናውቅሃለን፣ የማይሆን ቦታ ሁሉ ገብተህ ነው የምታየው። ስለዚህ አንተ ከሌለህበት የማይረባ ሪፖርት ነው የሚወጣው። ስራው important ነው ብለህ የምታስብ ከሆነ፣ ስራው ጠቃሚ ነው ብለህ የምታስብ ከሆነ አንተ ከሌለበት አይሆንም አሉት። ከዛ ምን ልበል አለ። በትክክልም ነው ማለት እኔ ያቀረቡልኝ ብቻ ላይም በየቦታው ነው የምገባው። ከዛ ገባበት።
ያንተን ያህል ጠቃሚ ሰው እንደሌለ ሲገባ አንዳንዴ የመወሰን ግዳጅ ይመጣል።
ታውቃለህ፣ ይሄ አስፈላጊ ስራ ነው። ግን አብዛኛውን የኮሚቴ አባላት ራሳቸው ነው፣ ናሳ እንግዲህ ራሱ እየፈለገ ነው የሚያሳያቸው። ይሄው ይሄው ምናምን ነው። እሱ ግን ይሄው ምናምን ብለሽ የምታሳዩ ሰውዬ አይደለም። የሚፈልገውን ነው የሚያየው እንጂ አንቺ ብቻ የምትወስጂው ቦታ አይደለም የሚሄደው። በራሱ የተከለከለ ቦታ ሁሉ የሚገባ አይነት ሰው ነው ፌማን። ከዛ ገባ። ከዛ በራሱ መንገድ የኮሚቴው አባላት የሆነ ቦታ ይሄዳሉ። እሱ በራሱ መንገድ ነው እየተደባበቀ ምን እያለም ማጣራት ጀመር እና አንዲት ነገር ላይ ደረሰ። የሆነች O-ring የምትባል ትንሽዬ ላስቲክ አለች። የነዳጁ ማፈኛ ነው። እና ያቺ የነዳጅ ማፈኛ የአካባቢው ቅዝቃዜ 0 ዲግሪ ሴንቲግሬድ ሲሆን ትደድራለች። እና ልክ 0 ዲግሪ ሴንቲግሬድ ከሆነች በኋላ ለተወሰነ ሰከንዶች ያክል አትለጠጥም፣ አትኮማተርም፣ በዛው ደርቃ ትቀራለች። ይሄ ደግሞ ችግር አለው እና ኢንጂነሮቹ ለናሳ አመልክተው ነበር። በጣም ቀዝቃዛ ነው ዛሬ። እቺ O-ring የምትባለዋ ደግሞ 0 ዲግሪ ሴንቲግሬድ ላይ ድድር ብላ ትቀራለች፣ አትለጠጥም። ስለዚህ ሳተላይቱ አይምጠቅ ብለው ተናግረው ነበር። ፌማን ይሄንን እንግዲህ የቀረቡለትን ሰዎች ብቻ አይደለም የሚጠይቀው፣ ያልቀረቡለትንም ሄዶ ሲያጣራ ነው የደረሰበት። እቺ O-ring 0 ዲግሪ ሴንቲግሬድ ከሆነ ድድር ስለምትል በቀዘቀዘ ሰዓት ሳተላይቱ መምጠቅ የለበትም ብለው ኢንጂነሮቹ ተናግረው ነበር። እችን አገኘ። ከዛ ምንም አላለም። ለኮሚቴዎቹም አባላትም አልተናገረም። እዛው live እየተላለፈ ቀዝቃዛ ውሃ አምጡልኝ አለና እቺ O-ring የምትባለውን ውሃ ውስጥ ከተታት፣ እዛው ሰው እያየ። ከዛ ወጣት። አያችሁ ትደድራለች። የዛ ዕለት ቀዝቃዛ ነበር፣ 0 ዲግሪ ሴንቲግሬድ ነበር ሳተላይቱ ስትመጥቅ። ስለዚህ በዚች ምክንያት ነው። ይህንን ደግሞ ለናሳ አመልክተው ነበር ኢንጂነሮቹ። የአሜሪካ ሕዝብ ሁሉ ጉዳላ። ከዛ የእሱ ሪፖርት ላይ ለብቻው ከሪፖርቱ መጨረሻ ላይ appendix ተብሎ የእሱ ሪፖርት ለብቻ ቀረበ። ምክንያቱም ደግሞ እንደዚህ ያን ነገር የሚወዳል፣ እንደዚህ ነገር ማጋለጥ ምናምን ነገር የሚወዳል። Showman ም ነው፣ ጉረኛም ነው። ለህዝብ ግንኙነት ስራ ተብሎ የሚሰራ ነገር አያዋጣም ነው የሚለው ሪፖርቱ። ምክንያቱም nature ን ማሞኘት አይቻልምና። በመጀመሪያ ደረጃ ይህንን ጉዳይ ኢንጂነሮቹ አመልክተው ነበር። ናሳ ይህንን ነገር ትቶት ነው። ተፈጥሮን ግን ማሞኘት አይቻልም። ዋናው ነጥቡ እንትን ነው። ተፈጥሮ የህዝብ ግንኙነት ጉዳይ አይገባትም። ተፈጥሮ ማሞኘት አይቻልም ነው። እና መላው የአሜሪካ ህዝብ ነው በስፋት ያወቀው በዚች በቻሌንጀር ፍንዳታን አጣርቶ ሁኔታውን live ባሳወቀበት መድረክ ነው።
ሙዚቃ የሚጫወት ነበር ፌይማን? Drum።
ቦንጎ የምትባል የሙዚቃ መሳሪያ ይጫወት ነበር። በስተመጨረሻ ህይወቱ ላይ ደግሞ ስዕል የሚስል መሳል ጀምሮ ነበር እና እንደው አዎ፣ እንደው በስተመጨረሻ ላይ ኦፊ እያለ ነበር የሚፈርመው ስዕሎቹ ላይ።
ያልገባበት የለም።
ምክንያቱም እኔ እንደ ሳልኩት ከታወቀ okay እንደ ሳይንቲስት ጥሩ ነው ይሄ ስዕል እንዲባል አይፈልግም።
በሳይንቲስት አይን
ታይቶ ምንም አይደለም እንዴ ፌማን የሳለው ስዕል ምናምን አዎ፣ እንደዛ ቢባል ሰው በትልቅ ዋጋ ይገዛው ነበር።
Affirmative እንዳይሆን።
ስለዚህ እንዲታወቅ አልፈለገም። ኦፊ ብሎ ነው።
በኋላ ነው የታወቀው።
በኋላ ነው የታወቀው።
የእሱ ስዕሎች መሆናቸው።
አዎ። እና ቦንጎ የሚጫወት ነበር፣ እቺ እንደ ከበሮ አይነት ነገር።
እንደ ከበሮ።
ሌላ በጣም የሚገርመው ነገር የሆነ ጊዜ sabbatical leave ላይ ዩኒቨርሲቲ መምህራን በ7 ዓመት አንዴ ለረፍት ይወጣሉ እና ብራዚል ሄደ። ብራዚል ሄዶ ፊዚክስ አስተማረ እና በስተመጨረሻ ላይ እዛ የተናገረው ነገር ለእኛም ሀገር ይሰራል። ምክንያቱም ተመሳሳይ ነው። ምን አላቸው? መጨረሻ ላይ አስተማሮ ከጨረሰ በኋላ እዚህ ሀገር አለ፣ አሜሪካ ፊዚክስ የሚማሩት ከዘጠነኛ ክፍል ጀምሮ ነው። እዛ ሀገር ግን ከሰባተኛ ክፍል ጀምሮ ነው የሚማሩት። እና የሰባተኛ ክፍል ተማሪዎች በጣም ህጻናት የፊዚክስ መጽሐፍ ይዘው ሲሄዱ በጣም ገረመኝ። እንደዚህ ሀገር ለፊዚክስ ከባድ ትኩረት ይሰጣል አልኩኝ አለ። ግን ሳይ Nobel Prize ያሸነፈ ሰው የላችሁም? እላይ የለም።
ምንድን ነው አልኩኝ። ልክ የኛ ሀገር ማለት ነው። እኛም ሀገር ከሰባተኛ ክፍል ነው የሚጀምረው።
ሰባተኛ ክፍል።
ግን ማለት ከሰባት ስላደረግሽው አይደለም፣ የምር ካልሆነ ከአንድ የምታደርጊው ዋጋ የለውም። እና ልክ የእኛን ሀገር ሁኔታ ታያለሽ። እና የይስሙላ አታርጉት። ከሰባተኛ ክፍል ስለጀመራችሁት አይደለም፣ 11ኛ ክፍልን ብትጀምሩ ችግር የለውም። የምር ብትማሩ ኖሮ ከፍተኛ ደረጃ ላይ ደረስ ነበር። አሜሪካ እንኳን ከዘጠነኛ ክፍል ጀምረን ብዙ ሰው ፊዚክስ የሚያውቅ ሰው አለ። እና የእኛን ታሪክ ይመስላል። ሌላ በጣም የምትገርመኝ ነገር ፌማን የሚታወቅበት cargo cult science የሚል ነገር አለው። እንደውም የመጀመሪያ ግሩም የዓለማችን ምርጥ ታሪኮች የመጀመሪያዋ ላይ cargo cult የምትል ታሪክ አለች። እና ማህበረሰቦች፣ አዎ፣ ምንድን ነው የሆነው? ፓፑዋ ኒው ጊኒ ውስጥ በድህነት የሚኖር ማህበረሰብ ነበር። ለረጅም ዘመናት እየኖረ እየኖረ እየኖረ፣ ረጅም ነው ታሪኩ፣ ግን በተወሰነ መልኩ ይሄንን ነው ይመስለው። ድንገት ሁለተኛ ዓለም ጦርነት መጣ እና ሃይማኖት ነበራቸው። የሆነ ቀን የእኛ አምላክ ተመልሶ ይመጣል ምናምን የሚል ሃይማኖት ነበራቸው። ጆን ፍረም የሚባል የሆነ ነገር ተመልሶ ይመጣል፣ ከዚህ ድህነት ያወጣናል የሚል ሃይማኖት ነበራቸው። እና ድንገት በድህነት እየኖሩ እያለ ሁለተኛ ዓለም ጦርነት ተነሳና እዛ ደሴት ላይ አሜሪካ የአውሮፕላን ማረፊያ ሰራች። ከዛ ምግብ መምጣት ጀመረ፣ ለወታደሮቹ ማለት ነው። ኮካ መምጣት ጀመረ፣ ሰርዲን መምጣት ጀመረ። እነሱም እዛው ተቀጠሩ። ሲያዩ ደግሞ በፊት በቅኝ ግዛት ተይዘው ሌሎቹ ነጮች ይበድሏቸው ነበረ። እዛ ደግሞ ሲያዩ ነጭ ወታደርና ጥቁር ወታደር፣ የአሜሪካ ወታደር አብረው እኩል ሲበሉ አዩ። እንዴ፣ ይሄ ማለትማ አምላካችን ያለው እኩል ትሆናላችሁ ያለን ይሄ ማለት ነው አሉ።
ያ ዘመን መጣ።
አዎ። ከዛ እንግዲህ ኮካው ምኑ የሚመጣው በአውሮፕላን አይደለ? አውሮፕላኑ ደግሞ ብዙ ጊዜ ካርጎ ነው የሚባለው። ከዛ almost ጦርነቱ ተጀምሮ እስኪያልቅ ድረስ አውሮፕላን ይመጣል፣ በካርጎ ማለት ነው። ካርጎ አውሮፕላን ይመጣል፣ ምግቡ ይራገፋል፣ ድንኳኑ አለ፣ ኮካው አለ፣ ሰርዲኑ አለ። እሱን እየበሉ እዛው ተቀጠሩ፣ ተደሰቱ፣ ኖሩ ኖሩ ኖሩ። ከዛ ሁለተኛው ዓለም ጦርነት አበቃ። ሲያበቃ አሜሪካኖቹ አውሮፕላናቸውን ይዘው ሄዱ። ከዛ ምግቡ ቀረ፣ አውሮፕላኑም የለም። ከዛ ምን ማለት ጀመሩ? አምላካችን ነበር ካርጎን የሚልክልን ማለት ጀመሩ። ያንን አውሮፕላንን አምላካቸው የሚልክላቸው ነበር ይመስላቸው። ከዛ ቢጠብቁ አይመጣም፣ ቢጠብቁ አይመጣም። ስለዚህ ምን መደረግ ጀመረ? እንግዲህ ምን ያያሉ? የአሜሪካ ወታደሮች ሰላም እንትን ያደርጉ የለ፣ ወታደራዊ ሰልፍ ያደርጉ የለ፣ USA የሚል ነገር አድርገው መሳሪያ ይዘው ያደርጉ የለ፣ ምናልባት እንደዛ ብናደርግ አውሮፕላኑ ይመጣ ይሆን፣ ልክ እንደ አምልኮ ማለት ነው ብለው ማድረግ ጀመሩ። እንትናቸው ላይ፣ ደረታቸው ላይ USA የሚል አድርገው የሆነ እንጨት እንደ መሳሪያ አድርገው እንደ ritual።
እንደ ritual ቆጠሩት።
እና እንደዚህ ካደረግን ካርጎ ሊመጣ ይችላል። ቢመጣ ቢጠብቁ አይመጣም፣ ቢጠብቁ አይመጣም። ግን እነሱ ምንድን ነው የሚሉት? አምላካችን እልካለሁ ብሏል፣ ስለዚህ እንጠብቃለን። ስለዚህ በየአመቱ በተለይ የሆነች ቀን አለች። በዛች ቀን ሁልጊዜ እንደዛ ይደረጋል። ያ ካርጎ እንዲመጣ ማለት ነው። እና cargo cult የሚባል፣ የካርጎ እምነት የሚል፣ የካርጎ ቀቢጸ እምነት። ከዛ ፌማን ይችን ነገር አነሳን። ይሄ ነገር ይታወቃል። ቱሪስት አሁን ድረስ ይጎበኘዋል። በነገራችን ላይ አሁን ድረስ የሆነች ቀን አለች። በዛች ቀን USA የሚል ደረታቸው ላይ በቀለም ጽፈው ዱላ ተሸክመው እንደ መሳሪያ፣ ልክ ነሞ እንደ የአውሮፕላን የበረራ ተቆጣጣሪ እንደሱ mic የሚመስል ነገር አድርገው ያን የሚደረገውን ነገር ሁሉ ያደርጋሉ።
ያን የሚደረገው
ያ ነገር ሲደረግ አውሮፕላኑ የሚወርድ መስሏቸው ማለት ነው። ግን አውሮፕላኑ እየወረደ አይደለም። ኧረ ተው ሲባሉ አይ እንጠብቃለን ይመጣል፣ እናንተም አምላካችን ይመጣል ትሉ የለ ምናምን ይሉሻል። የእኛ እኮ እንደውም 50 ዓመቱ ነው ገና፣ እናንተ 2000 ዓመት ጠብቃችሁ የለ ምናምን ይሉሻል። ምንም ተከራክረሽ አታሳምኛቸውም። ይመጣል፣ የዛሬ 50 ዓመት ነበር እንደገና ይመጣል ነው የሚሉሽ። እና ቱሪስት ሊጎበኝ ይሄዳል ይህንን ነገር። እና ፌማን ይችን ነገር አነሳና cargo cult science የሚለው ነገር አለ። ምን ማለቱ መሰለሽ? Cargo cult science ማለት ገና ለገና ማይክሮስኮፕ ስለመጣ ምናምን ነጭ ገዋን ስለለበሽ ሳይንስ አይመጣም። ሳይንስ በምናምን በመልበስ አይደለም፣ ritual አይደለም ነው። ሳይንስ ማለት ማይክሮስኮፕ ይዞ ነጭ ገዋን አድርጎ እዛ ላቦራቶሪ ውስጥ መለስ ቀለስ ስለተደረገ ሳይንስ አይሰራም ነው። Cargo cult ነው ይሄም ነው። ልክ እንደነዛ ሰዎች ናችሁ ነው። እና በዚች ነው የሚታወቀው። አብዛኛው ሳይንስ እሱ የሚለው cargo cult science ነው። ነገርየው ተደርጓል። ቴሌስኮፑ አለ፣ ማይክሮስኮፑ አለ፣ መጽሐፍቶቹ አሉ፣ ገዋኑ ተለብሷል። ግን ሳይንሱ ግን የለም።
ሰባተኛ ተጀምሯል።
ሳይንሱ ግን የለም። ስለዚህ አምልኮት ነው፣ ተራ አምልኮት። ይሄ ነገር ስለተደረገ ሳይንስ አይመጣም። ይሄ ትልቅ contribution ነው ለእኔ።
Bullshit ያጸዳል ማለት የማይረባ ነገር አስጂ ነው ፌማን። ይሄ ነው የእሱ legacy። አንድ
አይሁዳዊ ነው ፌማን አይደለ?
አዎ።
ግን ደግሞ በጣም ይሄን ነገር
እንደዚያ ነገር አይመቸውም።
ከማይጥመው ነው።
እንደውም የሆነ ሴትዮ Nobel Prize ያሸነፉ አይሁዶችን ታሪክ ልትጽፍ interview ልታደርገው ስትል አልፈልግም ማለት ይሄ እንደዚህ አይነት ይሄ ዘረኝን አስተሳሰብ ሲጀመር እኔ በ13 ዓመቴ ሃይማኖቱንም ትቻለሁ። እነዚህ አይሁዶች የተከበሩ እንትን የተመረጡ ዘር በሚለውም አላምንም። የተወበት ምክንያት መሰለሽ የሆነ ጊዜ የአይሁድ ወጣቶች ተሰባስበው ሲማሩ ስለሆነ የአይሁድ ታሪክ ሰማ እና የሆነ ስፔን ውስጥ የሆኑ አይሁዶች በደል ደርሶባቸው ምናምን አይነት ታሪክ ነው። እና ታሪኩን ሲነግሯቸው ምን ይላል? ከዛ እንትና እንደዚህ እንደዚህ አሰበች፣ እንደዚህ እንደዚህ አሰበች ይላል ታሪክ ውስጥ። ከዛ በሁለተኛው ቀን መጣሁና ቆይ እንደዚህ ማሰቧን ሰውየው እንዴት አወቀ አለ አልኩት አለ። ማሰቧን ጸሐፊው እንዴት ሊያውቅ ይችላል ስለዋለ እሱማ አያውቅም፣ ግን አንዳንዴ እኮ እንደዚህ ይጻፋል አለው። ከዛ አለቀስኩ አለ እዛው ጋር። ለምን ተዋሹኝ አላችሁ? እኔ እኮ ያወቀ መስሎ የነበር ጸሐፊው፣ ወይ ደግሞ እሷ ነግራው ውሸት ነው ማለት ነው። ከዛ በኋላ ቀረውኝ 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 አለ።
13 ዓመቴ ላይ ነው ይሄን ማሰብ ያቆምኩት የሚልበት
በቃ bullshit ማለት ይሄ የማይሆን ነገር እና አለቀስኩ አለ። በቃ እኔ እውነት መስሎኝ ነው አለ። እንዴት ነው በጭንቅላቷ እንደዚህ አሰበች? ጸሐፊው ጽፏል። እንዴት አወቀ? ነግራው ነው ወይስ ማወቅ ይችላል? ከዛ እውነቱን ነው የነገረው ሰውየው ጥሩነቱ። አይ ያው እንደ ዝም ብሎ እኮ ይጻፋል እኮ፣ ሌላው ሰው ምንም አይመስለውም። እሱ ግን አለቀስኩ አለ። ከዛ ሰውየው አይ እንደዚህ የሚሰማ ከሆነማ በቃ አትምጣ አለኝ አለ። በቃ በጣም ነው አለ ልቤን የተሰበረው አለ። እሱ እንግዲህ እውነት መስሎት ነበረ እና ያኔን የተቆራረጠው። እና ፌማን ከሞላ ጎደል እኔ ይሄ ነው። ላንቺስ?
በጣም የሚገርም ነው። በተለይ ደግሞ ያልተካተቱትን ታሪኮች ያነሳናቸው ይመስለኛል። በዛኛው በህይወት ፍቅርና ሪቻርድ ፌማን ላይ ያልተነሱትን ብዙ ታሪኮች ያነሳን ይመስለኛል።
ግን በጣም ብዙ የሚቀሩ አሉ። በተለይ Surely You Are Joking Mr. Feynman ላይ የሚገርሙ ታሪኮች አሉ። የሚገርሙ የሚገርሙና ለዛሬ ይብቃን መሰለኝ። በሚቀጥለው ሌላ ሰውዬ እናነሳለን። የመለመለውን ሰውዬ ኦፐንሃይመርን እና የቀሩትን የፌማንም ታሪኮች እናነሳለን። ምናልባትም ሌሎች ነገሮች። ለዛሬ ፌማን ይህን ይመስላል ከሞላ ጎደል።
እናመሰግናለን በጣም ስለሰማችሁ።
በሚቀጥለው እንገናኝ። ሰላም።